ሰላም፣ እንደምን አላችሁ? ውድና የተከበራችሁ የዲኬቲ አፕ ተመልካቾች፣ ዛሬም እንደተለመደው ጠቃሚ የሆነ መረጃ ይዤላችሁ መጥቻለሁ። ሁለት ምርጥና አስፈላጊ የሆኑ app ኦችን አሳያችኋለሁ። እነዚህ application ኖች ስልካችሁ ላይ ሊኖሩ ይገባል። ምክንያቱም አስፈላጊና ጠቃሚ የሆነ አገልግሎት ስለሚሰጡ። እርግጠኛ ነኝ መረጃውን እስከ መጨረሻው ድረስ ከተከታተላችሁት ከቪዲዮው ጠቃሚ ነገር እንደምታገኙ። በተጨማሪ ቪዲዮውን like አድርጉ። ያላችሁን አስተያየት፣ ጥያቄ እንዲሁም በቀጣይ እንድናቀርብላችሁ የምትፈልጉትን ነገር comment ላይ ጻፉልን። መልካም ጊዜ።
ለዲኬቲ አፕ የዩቲዩብ ቻናል አዲስ ከሆኑ subscribe ያድርጉ። በመቀጠል የምንለቃቸው ቪዲዮዎች እንዲደርሷችሁ የደወል ምልክቱን ተጭናችሁ all አድርጉት።
እሺ፣ ወደ መጀመሪያው application ልለፍ። መተግበሪያው Shortcut Maker ይሰኛል። ከስሙ እንደምንረዳው ስልካችን ላይ የተለያዩ ነገሮችን ስንጠቀም ቀላል ሂደትን እንድንከተል የሚያግዝ app ነው። መተግበሪያውን እንዴት download ማድረግ እንደምትችሉ ላሳያችሁ። Link ኡን ከ description box ውስጥ አስቀምጫለሁ። በቀላሉ ከቴሌግራም ቻናላችን ይህንን application ጨምሮ ከዚህ ቀደም ያሳየናቸውን app ኦች ማግኘት ትችላላችሁ። በተጨማሪ Play Store ውስጥ ይገኛል። Play Store ውስጥ በመግባት search ማድረጊያ ቦታው ላይ Shortcut Maker ብላችሁ ስትፈልጉ መጀመሪያ ላይ ይመጣል። እሱን install ታደርጉታላችሁ። በመቀጠል ስልካችሁ ጋር ከጫናችሁ በኋላ ትከፍቱታላችሁ። ከዛ ለ application ኑ ፍቃድ እንሰጠዋለን። እዚህ ጋር የተለያዩ ነገሮች አሉ። Apps፣ contact፣ folder፣ setting፣ website፣ file የሚሉ አማራጮች አሉ። እንግዲህ የዚህን app ጠቀሜታ ለማስረዳት ለጓደኛችሁ መደወል ብትፈልጉ ከዚህ ቀደም contact ውስጥ ገብታችሁ የጓደኛችሁን ስም ፈልጋችሁ መደወል ነበር። አሁን ግን ይህንን app በመጠቀም በቀላል ሂደት ወይንም በ shortcut home page ላይ ወይንም ስልካችሁ ስትከፍቱት ከሚመጣላችሁ የመጀመሪያው ገጽ ላይ በ app icon ተቀምጦ እሱን ስትጫኑት ቀላል በሆነ ሁኔታ መደወል የሚያስችል ነው። ይህ ብቻ አይደለም፣ ሌሎች ነገሮችንም በቀላሉ እንድትጠቀሙ ያስችላል። ለምሳሌ በነገርኳችሁ መሰረት ላሳያችሁ። እዚህ ጋር contact የሚለውን እንጫናለን። በመቀጠል መደወል የምንፈልግበትን ስልክ ቁጥር እንመርጣለን። ከዛ እዚህ ጋር ያስቀምጥልናል። እዚህ ጋር የምናስተካክላቸው ነገሮች አሉ። ይህንን በመጫን ስሙን ማስተካከል እንችላለን። ከጨረስን በኋላ done እንለዋለን። ከዛ icon የሚል ነገር አለ። Icon የሚለውን በመጫን ለምናስቀምጠው shortcut ፎቶ ማስገባት እንችላለን። Icon የሚለውን እንጫናለን። ታች ጋር gallery image እንለዋለን። ከዛ just once በማለት ማስገባት የፈለግነውን ፎቶ እንመርጣለን። እዚህ ጋር crop ማድረግ እንችላለን። ፎቶውን ከመረጥን በኋላ ላይ ጋር right እንለዋለን። ከዛም እያንዳንዱን ነገር ካስተካከልን በኋላም ታች ጋር create shortcut የሚለውን እንጫናለን። ከዛ shortcut ኡን ይፈጥርልናል። እዚህ ጋር እንደምታዩት ዲኬቲ አፕ ብሎ shortcut ኡ ተቀምጧል። ይህንን ስንጫን እንደምታዩት ካለምንም ሂደት በቀላሉ መደወል እንችላለን። ይህ ብቻ አይደለም። በዚህ መንገድ folder፣ file፣ የተለያዩ website ኦችን መጠቀም እንችላለን። እሱን እናንተ ሞክሩት። እርግጠኛ ነኝ ይህ ዘዴ እንደወደዳችሁት ተስፋ አደርጋለሁ። ያላችሁን አስተያየት አጋሩን። በተጨማሪ ቪዲዮውን like አድርጉ። ወደ ሁለተኛው app ልለፍ። መተግበሪያው Universal Copy ይሰኛል። Link ኡን ከስር አስቀምጫለሁ። Play Store ም ላይ ታገኙታላችሁ። ስልካችን ጋር ከጫን በኋላ እንከፍተዋለን። ከዛ ለ app ኡ ፍቃድ እንሰጠዋለን። በነገራችን ላይ ይህ app ለአጠቃቀም ቀላል ነው፣ ነገር ግን ጠቃሚ የሆነ መተግበሪያ ነው። የሚሰጠን አገልግሎት የትኛውንም ስልካችን ላይ ያለን ጽሁፍ ኮፒ እንድናደርግ ያግዘናል። እንደምታውቁት አንዳንድ ጽሁፎችን ኮፒ ማድረግ አይቻልም። ነገር ግን ይህንን app ተጠቅመን የትኛውንም ጽሁፍ ኮፒ ማድረግ እንችላለን። App ኡን ለማሰራት እዚህ ጋር ያለውን እናበራለን። ከዛ መስራት ይጀምራል። ለምሳሌ የዩቲዩብ description copy እናደርግ ብንል አንችልም። አሁን ግን ይህንን app ተጠቅመን የትኛውንም ጽሁፍ ኮፒ ማድረግ እንችላለን። ለምሳሌ እዚህ ጋር የምታዩትን ጽሁፍ ኮፒ ለማድረግ notification bar ን እንከፍታለን። ከዛ እዚህ ጋር universal copy የሚለውን እንነካለን። ከዛም scan አድርጎ ያመጣልናል። ኮፒ ማድረግ የፈለግነውን ጽሁፍ እንነካለን። ከዛ እዚህ ጋር እንደምታዩት select ያደርጋል። በመቀጠል እዚህ ጋር ያለውን የኮፒ ምልክት ስንነካው ጽሁፉን ኮፒ ያደርጋል።
በዚህ መንገድ ስልካችሁ ላይ የሚገኝን ማንኛውንም ጽሑፍ ኮፒ በማድረግ መጠቀም ትችላላችሁ። እርግጠኛ ነኝ ያቀረብኩላችሁ መረጃ እንደጠቀማችሁ። እስከ ቪዲዮ ፍጻሜ አብራችሁን ስለነበራችሁ ከልብ እናመሰግናለን። Like እና subscribe በማድረግ የቻናላችን ቤተሰብ ይሁኑ። በቀጣይ እስከምንገናኝ ደህና ቆዩ።